بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيد المرسلين وحبيب رب العالمين، وبعد، السلام عليكم ورحمة الله تعالى وبركاته. قال رسول الله صلى الله عليه وسلم: من غدا في طلب العلم صلت عليه الملائكة وبورك له في معيشته ولم ينقص من رزقه وكان مباركا. ነቢያችን ዓለይሂ ሰላቱ ወሰላም እውቀትን ሊፈልግ የወጣ ሰው መላኢካዎች እስትግፋር ያደርጉለታል፣ የአላህ ማረው ሲሉ ዱዓ ያደርጉለታል። ወቡሪከ ለሁ ፊ መዒሸቲህ፣ የዲን እውቀትን ሊማር የሚወጣ ሰው አላሁ ተዓላ ኑሮውን ይባርክለታል፣ በረካ በበረካ ያደርገዋል። ወለም የንቁስ ሚን ሪዝቂህ፣ ሪዝቁ ላይም የሚቀነስበት አይሆንም። ወካነ ሙባረካ፣ ሙባረክ ይሆንለታል፣ ለዚያ ሰው በረካ የተሞላለት ይሆናል። ለዛ የዲን እውቀትን መፈለግ አልመዲን ተምሮ ሰውየው ከመጠቀሙ በላይ በመማሩ ላይ የሚያገኛቸው ተጨማሪ የሆኑ በረካዎች፣ ጥቅሞች አሉት። عن ابن الزبير عن النبي صلى الله عليه وسلم: ما من عبد يغدو في طلب علم مخافة أن يموت جاهلا أو في إحياء سنة مخافة أن تدرس إلا كان كالغازي الرابح في سبيل الله عز وجل، ومن بطأ به عمله لم يسرع به نسبه. ነቢያችን ዓለይሂ ሰላቱ ወሰላም ማንኛውም ሰው የዲንን እውቀት ሊፈልግ የወጣ ከሆነ በጅህልና መሞትን ፈርቶ ወይም ደግሞ የኔን ሱና ህያው የሚያደርግ ከሆነ መኻፈተ አን ቱድረስ እንዳትጠፋ ያች ሱና የፈርቶ ኢላ ካነ ከልጋዚ ራቢሕ ፊ ሰቢልላህ ዐዘ ወጀል ለአላህ መንገድ ሊዋጋ ወጥቶ በትርፍ እንደተመለሰ ጀግና ተፋላሚ ነው ይህ ሰው። ወመን በጠአ ቢሂ ዐመሉህ ስራው ያዘገየው ሰው ለም ይስሪዕ ቢሂ ነሰቡህ ነሰቡ ሊያፈጥንለት አይችልም። ዘሩ ወደፊት ሊገፋው አይችልም። በስራው እሱ ካለፋና ካልደከመ። ሰይዱና አልኢማም አቡ ሐኒፋ ረዲየላሁ አንሁ የ16 ዓመት ልጅ በነበሩ ጊዜ ከአባታቸው ጋር ሁነው ወደ መካ በመጡ ጊዜ ወደ መዲና ጉዞ አድርገው ነበርና የዛኔ አንድ ከነቢዩ ሰሓበቶች መካከል አንዱ ሰሓባ በሰዎች ተከቦ ሰዎች ሁሉ ተጥለቅልቀዋል ከሱ ሐዲስን ለመስማት እና አብዱላህ ብን አልሐሪስ ይባላሉ ያ ሰሓቢ። አቡ ሐኒፋ ይጠይቃሉ አባታቸው፣ ምንድነው ሰው ሁሉ እዚያ ሰው ዘንድ የተሰበሰበው? እዛ ሰው ዘንድ ምን ስላለ ነው አሏቸው አባታቸውን። ምን አሏቸው አባት? ከነቢዩ የሰማው ሐዲስ አለ የሚያስተላልፈው ለዚያ ነው አሏቸው። አስጠጋኝ እንግዲያውስ ቀድምኒ ኢለይሂ ሐታ አስማዐ ሚንሁ፣ አስጠጋኝ ወደዚያ ውሰደኝ እና ቀርቤ እስኪ ልስማ የሚለውን አልኩ አሉ። ባስጠጋቸው ጊዜ ሰውን ሁሉ ገፍተው ፈልፍለው ውስጥ ገብተው ከፊት ሆነው እንዲህ ሲል ሰማሁት ይላሉ። ፈሰሚዕቱሁ የቁል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ተፈቀሀ ፊ ዲኒላህ ከፋሁ ላሁ ሀመሁ ወረዘቀሁ ሚን ሐይሱ ላ የሕተሲብ። ስለ ዲኑ እውቀቱ ለፍቶ ጥሮ የሚማር ሰው የሚያውቅ ሰው አላሁ ተዓላ የዱንያ ጭንቀቱን ይበቃዋል። ወረዘቀሁ ሚን ሐይሱ ላ የሕተሲብ፣ ባላሰበው መንገድ አላህ ሪዝቅ በሪዝቅ ያደርገዋል ያን ሰው ስለ ዲኑ ለፍቶ የተማረውን ሰው። ለዚያ የዲንን እውቀት መማር ለዲን እውቀት የዲንን እውቀት ለማግኘት መልፋት ነቢዩ ያበረታቱበት ጉዳይ ነው። ታላላቆችም የለፉበት ጉዳይ ነው። ግን እየጠቀስን እንደመጣ ነው አዳቦች አሉት ነው። ከነዚህ ውስጥ ዛሬ አንድን ትልቅ ጉዳይ እናነሳለን። ስድስተኛ ክፍል ይሆናል ይሄ ደርሳችን። በዚህ ክፍል ትልቅን ጉዳይ እናነሳለን። እሱም ምንድነው?
የዲንን እውቀት ሊማር መውጣት መልፋት አለበት። የዲንን እውቀት የሚማረው እውቀትን የሚወስደው ግን መርጦ አዋቂዎችን መርጦ እነሱ ዘንድ ነው። ትክክለኛ የዲን እውቀት ያላቸውን ሰዎች መርጦ እነሱ ዘንድ ነው ሊወስድ የሚገባው። መጽሐፍን በማገላበጥ ራሱ ብቻ አይደለም አንብቤ እረዳለሁ፣ አንብቤ እማራለሁ፣ ይህ በእኔ ቋንቋ የተተረጎመ መጽሐፍ ነው፣ ይህንን አንብቤው ብቻ እውቀት ወስዳለሁ አይልም። اعلم ምን ይላሉ ዑለሞች? أنه يجب على كل مكلف أن يتعلم من علم الدين قدرا لا يستغني عنه። ሁሉም ተጠያቂነት ደረጃ የደረሰ ሊያውቅ ይገባዋል። ከዲን እውቀት ውስጥ አለማወቁ ማይበቃለት ይሆናል። ስለ አቂዳው፣ ስለ ተውሂዱ ጉዳይ፣ ስለ ዒባዳቶቹ፣ ስለ ሙዓመላቶቹ ጉዳይ ያ ሰው የሚተገብራቸውን ስራዎች ላይ አውቆባቸው እንዲገባ አውቆ እንዲገባ ስለ ሶላቱ፣ ስለ ጾሙ ሊያቅ ይገባል የዲን እውቀት። وهذه الأمور እነዚህን የዲን እውቀቶች ግን ሲወስድ لا تؤخذ بالمطالعة من الكتب መጽሐፍን ኪታብን በማገላበጥ ብቻ አይወሰድም። የብዙ ሰዎች የመጥፋት ምክንያት የሆነው ይሄ ነው። ማንበብ ስለቻሉ ብቻ በቋንቋቸው የተተረጎመ መጽሐፍ ገልጠው ከዚያ እውቀትን ወስዳለሁ ይላሉ። ወደ ዓሊሞች ያለመመለስ ምን ያላሉ ዑለሞች ሲያስጠነቅቁ لأنه قد يكون في هذه الكتب التي يطالعها الشخص ይህ ሰው በሚያነበው መጽሐፍ ኪታብ ውስጥ እኮ ምን ሊኖርበት ይችላል? دس وافتراء على الدين ምሳሌ በዲናችን ላይ በዲን ስም የተጻፈ በእስልምና ስም የተጻፈ ሆኖ በውስጡ ግን ሸሪዓን የሚያፈርሱ የሆኑ ከእስልምና ውጭ የሆኑ ጉዳዮች ተጽፎበት ሊሆን ይችላል። አው ወይም ደግሞ قد يفهم منها أشياء على خلاف ما هي عليه ወይም በትክክል ተጽፎ እያለ ያ ኪታብ ግን እሱ ሲያነብ አሳስቶ ሊያነብ ይችላል። ስንቶቻችንን ስናነብ ፊደል እየዘነጋ የምናነበው እየረሳ የምናነበው የዛኔ ትርጉሙ አብሮ የሚበላሽብን መጽሐፍን አንብበን ስንደግመው መጀመሪያ ካነበብነው የበለጠ ሆኖ የምናገኘው። ለዚያ መጽሐፍን በማንበብ ኪታብን በማንበብ ብቻ እውቀት አይወሰድም። وعلى كل فليس ذلك سبيل التعلم الذي نهجه السلف والخلف ሰለፎች ወደ ኸለፎች ያስተላለፉት የኛ ነቢይ ዓለይሂ ሰላቱ ወሰላም የመጡበት መንገድ ይህ አይደለም ያስተላለፉት። እውቀትን ተምረን እንድንወስደው ነው ያስተላለፉት። የትኛውም የእሳቸው አስተምህሮት ላይ እውቀትን አንብባችሁ ውሰዱት አላሉ። ወደ ዑለሞች ወደ አዋቂዎች ሳትመለሱ ሐዲሳቸው ላይ ምንድን ነው የምናገኘው? ኢነመል ዒልሙ ቢተዓሉም፣ እውቀት የሚወሰደው በመማር ነው። ዑለሞቻችን እኮ ስንት የለፉት ታላላቆች በፊቶች እውቀትን ከመጽሐፍን አገላብጦ ብቻ የሚወሰድ ጉዳይ ቢሆን ኖሮ ለምንድን ነው እነገሌ እንዲደከሙ እነገሌ እንዲለፉ እየተባለ ታሪክ የምንሰማው? ወኢዛ ነዘርና ሊልአኢመት አልአዕላም ነራ እህቲማመሁም ሊልዕልም ለዕልም አልሐዲስ የሐዲስን እውቀት የዲንን እውቀት ለመውሰድ ምን ያክል ዑለሞቻችን ለፍተዋል። ይህን ልፋት ምን አመጣው ታዲያ? እንደዚያ ካልሆነ መንገዱ ቁጭ ባሉበት አገላብጦ ብቻ መጽሐፍን አይወስዱትም ነበር። ግን ያ አይደለም ትክክለኛ የዲን እውቀት ማግኛው መንገድ ይህ አይደለም። ፈኢነ الواحد منهم እነዚህ ታላላቅ ዑለሞች አንዱ የርሐል الشهر ወየርሐል الشهرين ወር ሁለት ወርን የሚጓዙ ነበሩ። لتحصيل حديث واحد بالسند المتصل إلى رسول الله صلى الله عليه وسلم ከነቢዩ ጋር በሰንሰለት የተያያዘን ሐዲስ ከሰውየው ለመውሰድ ከአንደበቱ ለመማር ተጽፎ ብቻ አንብበው አይደለም የሚወስዱት። ያን ሁሉ የሚደክሙለት መንገዱ ይህ ስለሆነ ነው። ሰይዱና ጃቢር ብን ዓብድላህ ረዲየላሁ ዐንሁ እኒ ሰሓቢ አልአንሳሪ ረሐለ من المدينة إلى مصر ከመዲና ወደ ሚስር ምን ያክል ርቀት አለው? ወራትን የሚፈጅ መንገድ። ሊየእኹዘ ሐዲሰን ዋሒደን አንድን ሐዲስ እሳቸው ከነቢዩ አንደበት ስላልሰሙት ከእሳቸው ሰማው የተባለውን ሰሓቢ ሄደው አግኝተው ለመስማት አንድን ሐዲስ ዑቅበቱ ብኑ ዓሚር ናቸው የዛ ሐዲስ የሰሙት። ወደ እሳቸው ዑቅባ የዛን ምስር ነበሩ። ከመዲና ወደ ምስር ተጓዙ። በደረሱ ጊዜ ምን አሏቸው? ሰላምታን ሰጧቸው። አንተ ሰሚዕተ ረሱሉላህ የቁል መልእክተኛውን እንዲህ ሲሉ አንተ ሰምተሃል አሏቸው። ሐዲሱ ምን ነበር? ያቺ አንድ ሐዲስ መን ሰተረ ሙእሚናን ፊ ዱንያ ستره الله يوم القيامة። በዱንያ ላይ ሙእሚንን የሸፈነ ሰው፣ የሙእሚንን አይብ ያላጋለጠበት ሰው አላሁ ተዓላ ያን ሰው በአኼራ ይሸፍንለታል አይቦችን። ነዓም አሉ ዑቅባ ብን ዐምር ረዲየላሁ ዐንሁ፣ አሁን ሰምቻለሁ አሉ። አንሳሪዩ ጃቢር ተክቢራን አደረጉ። ከዚያ ተመለሱ ወደ መጡበት ለአንድ ሐዲስ። ይሄ ነው መንገዱ። የእኛ ነቢይ ዓለይሂ ሰላቱ ወሰላም እውቀትን የወሰዱት ሰይዱና ጅብሪል በእሳቸው አማካኝነት ይደርሳቸዋል። እሳቸው ለሰሓበቶቻቸው ያስተላልፋሉ። ሰሓበቶች ለታቢዒኖች፣ ታቢዒኖች ለአትባዑ ታቢዒን። በዚህ መንገድ ነው እየተያያዘ የመጣልን። ታላቁ ታቢዒን ሰዒድ ብኑ ልሙሰየብ ረዲየላሁ ዐንሁ ምን ይላሉ? إن كنت لأسير الأيام والليالي في طلب حديث واحد። ቀናት ሌሊቶችን እፈጅ ነበር አንድን ሐዲስ ለማግኘት። ይሄ ነው መንገዱ። ምንም ያክል ልፋት ቢያጋጥመው ሰውየው እውቀትን የሚወስደው ከአዋቂዎች ነው። አዋቂዎች ሲባል ማንም አዋቂ ነኝ ካለው ሰው ዘንድ አይደለም። ያ ሰው ከየት ነው የተማረው ያንን እውቀት ታውቆ፣ ያ ሰው ትክክለኛ ሰው ሲቃ ታማኝ መሆኑ ታውቆ ከሱ ነው የሚወሰድ እንጂ መጽሐፍን አገላብጠው ኪታብን ብቻ አገላብጠው እውቀት ወሰድን ካሉ ሰዎች ዘንድ አይደለም እውቀት የሚወሰደው። አሁን ላይ ለብዙ ጥፋት በዲናችን ላይ ብዙ ስህተት እንዲገባ፣ ዲን ያላለው እንዲባል፣ አቂዳ ሁሉ እስኪመሰረት የተደረሰው እንደዚህ አይነት ሰዎች ፈትዋ መስጠትን ስላበዙ ነው። እንደዚህ አይነት ሰዎች ስለበዙ ነው። أن بعض الطلاب يظن أنه بقراءته للكتب يصبح عالما። መጽሐፍን ስላገላበጠ ብቻ ዓሊም የሚሆን ይመስለዋል። ويستغني عن الدراسة على العلماء والأخذ عنهم። ከዚያ ከዑለሞች ዘንድ ሄዶ መማርን ከነርሱ መውሰድን ይተወዋል። وهذا خطأ فادح። ይሄ ደግሞ የሚያዋርድ የሆነ ስህተት ነው፣ ድካም ነው፣ ልፋት ነው። መጨረሻው መጥፎ ነገር ላይ መውደቅ ነው። ታላቁ ዓሊም አልኢማም ሻፊዒ ረዲየላሁ ዐንሁ ምን ይላሉ? من تفقه من بطون الكتب ضيع الأحكام። ከኪታብ ሆዶች ከሆነ የፍቅህን እውቀት የሚወስደው ኪታብን አገላብጦ ከሆነ ይህ ሰው ضيع الأحكام፣ ብዙ አይነት ትክክለኛ ፍርዶችን ያጠፋቸው ይሆናል። وكان علماء السلف يقولون من أعظم البلية تشيخ الصحيفة። እንዲህ ነበር ያሉት ሰለፎች። ትልቅ በላእ የሆነብን ትልቅ በላእ የሆነው ሰሒፋን ሸይኽ ማድረግ ነው፣ ገጾችን ሸይኽ ማድረግ ነው። ወደ ዑለሞች ያለመመለስ የተጻፉትን ብቻ አገላብጬ ከነሱ እውቀት ወስዳለሁ ማለት ነው። ዓሊሞች ትክክለኞችን እውቀት ለፍቶ የሚወስዱት ገጽን አገላብጦ የሚወስድ ሰው ያለውን እውቀት እውቀት አይሉትም፣ ከእውቀት አይቆጥሩትም። ምን ይላሉ? من يأخذ العلم عن شيخ مشافهة يكن من الزيف والتصحيف في حرم، ومن يكن آخذا للعلم من صحف فعلمه عند أهل العلم كالعدم። ከዑለሞች አንደበት ከሆነ እውቀትን የወሰደው ይሄ ሰው ከስህተት የጠራ የሆነን እውቀት የወሰደ ይሆናል። ሲያነብ ሲሳሳት ያርሙታል። ይህ እንዲህ ነው እንዲህ ነው ብለው መብራሪያ ይሰጡታል። ይህ እንዲህ ነው የተጻፈው ግን የተፈለገው ማዕና እንዲህ ነው ብለው ያብራሩለታል። ومن يكن آخذا للعلم من صحف ከገጾች ጎን ግን እውቀትን የለቃቀመው فعلمه عند أهل العلم كالعدم አዋቂዎች ዘንድ የዚህ ሰው እውቀት እንደሌለ ነው የሚቆጠረው። አልኢማም አልአውዛዒ ታቢዒን ምን ይላሉ? كان هذا العلم شيئا شريفا፣ ይህ እውቀት እኮ የተከበረ ነበር። إذا كان من أفواه الرجال يتلاقونه ويتذاكرونه፣ ከታላላቆች አንደበት ሲደመጥ ሲወሰድ፣ አሁንማ ይላሉ فلما صار في الكتب በኪታቦች ሰፍሮ ብቻ ከኪታብ ሲወሰድ ግን ذهب نوره وصار إلى غير أهله፣ የእውቀት ውበቱ ጠፋ፣ ብርሃኑ ጠፋ፣ አላዋቂዎች ዘንድ ማረፈ። አንዳንዴ እኮ አንብበን ብቻ እውቀት እንወስዳለን የሚሉ ሰዎች ለብዙ አይነት ስህተት ይጋለጣሉ። ሲያነቡ ያልገባቸው ነገር ይኖራል። አይጠይቁትም መጽሐፉን፣ ምን ማለትህ ነው እንደዚህ ስትል ብለው። በሚያነቡ ጊዜ ስህተቱ ከራሳቸውም ይሆናል። አንዳንዴ በደንብ ካለማስተዋል ጽሁፉን ወይ ካረዳድ ድክመት የተጻፈውን አሳስተው ሊያነቡትም ይችላሉ። ለዚያ ነው ምን የሚሉት ዑለሞች وكم من عائب قولا صحيحا وآفته من الفهم السقيم። ስንትና ስንት ሰው አሉ መጽሐፍን የሚያነውሩ፣ የተጻፈን ነገር የሚያነውሩ፣ ስህተቱ ግን ነውሩ ግን ከነሱ ደካማ አረዳድ ነው ያለው። ሱብሃንአላህ። እነዚህ መጽሐፍን ብቻ በማንበብ እውቀት ወሰድን እያሉ ከዚያ ሲጠየቁ ደግሞ ፈትዋ ይሰጣሉ። ለዚያ ነው ዲናችን ላይ ብዙ አይነት ስህተት ገብቶ የሚገኘው። አልዓታቢ፣ አልኢማም አልገዛሊ ምንድን ነው የሚሉት? ለው ሰከተ መን ላ ያዕለም ቀለ ልእክትላፍ ይላሉ። ለቀለ ልእክትላፍ፣ የማያውቁት ሰዎች ዝም ቢሉ ኖሮ እኮ እክትላፍ የሚባል ነገር ይቀንስ ነበር፣ እንደው ባይጠፋም ይቀንስ ነበር። وليعلم أن كثيرا من الناس كان سبب هلاكهم أنهم يطالعون في الكتب لأنفسهم። የብዙ ሰዎች መጥፊያቸው የጥፋታቸው መንስኤ መጽሐፍን ብቻ ኪታብን ብቻ አነበብን ብቻ ብሎ አዋቂዎች ነን ይላሉ። እውቀትን ከዚያ ብቻ የሚያገኙ ይመስላቸዋል። እዚህ ጋር ማንበብን እያወገዝን አይደለም። ማንበብን እንደ መጥፎ እየታየ አይደለም። ላ ማንበብ ኪታቦችን ማገላበጥ ይወደዳል። መቼ ነው ግን ያ ሰውየው ራሱን ከስህተት የሚጠብቅበት ሚዛን የሆነ እውቀት ለመመዘን ያደረሰው የሆነ እውቀትን ከዑለሞች ዘንድ ለፍቶ በተማረው ጊዜ ነው። በጣም አንድ ዑለሞች ሶሒህ ሙስሊም ኢማም ሙስሊም ብን አልሐጃጅ ረዲየላሁ ዐንሁ የእሳቸው ሶሒህ ሙስሊም በሐዲስ ሐዲስ ነው ውስጡ የተሞላው። እሱን ኪታብ ሲያዘጋጁ ሱብሃንአላህ አንድ ባብ ላይ ባቡ የሚያወራው ስለ አውቃት ሰላት ነው። እና እዚያ ባብ ላይ እንግዲህ ሐዲሱን በሶሒህ ሙስሊም ውስጥ ያለው ሐዲሶች ሐዲስ ይጠቅሳሉ ከነሰነዱ ከገሌ ገሌ ከገሌ ገሌ ብለው ሐዲሱን ይጠቅሳሉ። ባቦች አሉት። ስለ አውቃት ሰላት ከሆነ ስለ አውቃት ሰላት፣ ስለ ዒልም፣ ስለ ሌሎች ጉዳዮች። ስለ አውቃት ሰላት እየጠቀሱ እያለ ግን አንድ ቦታ ላይ ሌላ ነገር ጠቅሰው ተገኘ። ምን የሚል ነው? ከያሕያ ብን አቢ ከሲር እንዲህ አሉኝ ብለው ነው ያስተላለፉት። ያሕያ ብን አቢ ከሲር ማለት ከኢማም ሙስሊም ሼኾቻቸው መካከል አንዱ ናቸው፣ ታላቁ። ስለ መዋቂት ሰላት እየጠቀሱ ባለበት ቦታ ላይ ያሕያ ብን አቢ ከሲር እንዲህ አሉኝ ብለው ከባቡ የወጣ ከርዕሱ የወጣ ጉዳይ ነው ያስቀመጡት። ምን የሚል ንግግር? ላ ዩስተጣዑ ልዕልሙ ቢራሐት ልጅስም፣ እውቀት ሰውነትን ዘና በማድረግ የሚወሰድ አይደለም ነው የሚለው። ሊለፉለት ይገባል ነው። ተነቦ ብቻ ቢወሰድ ኖሮ ራሐቱል ጅስም ነው ማለት ነው። ግን ሊለፋለት፣ ሊወጣለት፣ ሊጓዙለት፣ ሊደክሙለት ይገባል። ያለዛ እንዲሁ ከቤት ቁጭ ብዬ አንብቤ ብቻ የሚባል አይደለም እንደማለት ነው። ዑለሞች ተገረሙ። እዚህ ባብ ላይ ይችን እንዴት ሊያስቀምጧት ቻሉ? ያለ ምክንያት አይደለም። إن السر في هذا ይላሉ ዑለሞች أن مسلما عندما استنفذ هذا يعني في كتاب مواقيت الصلاة جهده ይህንን ኢማም ሙስሊም ሶሒህን ሲያዘጋጁ ብዙ ልፋትን ለፍተው ነው ያዘጋጁትና ይህ ሁሉ ልፋታቸው ታወቃቸው። ልፋት يفرق مثلا يفرق بين أخبرني وحدثني أخبرنا وحدثنا በዚህ መካከል ያለውን ልዩነት እየለዩ يذكر اختلاف الأسانيد والروايات አሳኒዶቹን ሪዋያቶቹን መለያየት ይህን ሁሉ እየለፉ ሲጽፉ ሲጽፉ لما فعل كل هذا أعجبه በጣም ተገረሙ። ልፋት እንደሚያስፈልገው አሰቡና فاستحضر قول شيخه የዛኔ የሼኻቸውን ንግግር አስታወሱትና እዚህ ቦታ ላይ ያሰፈሩት لا يستطاع العلم براحة الجسم እውቀት ሳይለፉለት የሚወሰድ አይደለም። እውቀት እኮ ዑለሞች ሲጠቅሱ إذا أعطيته كلك ይላሉ። ሁሉ ነገርህን ብትሰጠው እውቀት أعطاك بعضه እርሱ ግን የተወሰነው እንደሚሰጥ። ጭራሽ አንብቤ ወስደዋለሁ እውቀትን የዱንያዊ እውቀት ይኖራቸዋል፣ ማንበብ ጎበዝ ናቸው፣ ምንድን ናቸው እነዚህ ሰዎች ወደ አዋቂዎች አይቀርቡም።
ከቤታቸው ብቻ መጽሐፍን ብቻ አገላብጠን እንወስዳለን ይላሉ። ከዚያ ግን የተበላሸ የሆነን እምነት ይዘው ይመጣሉ። ለዚያ እውቀት የሚወሰደው መንገዱ ከዑለሞች ከአዋቂዎች ዘንድ ነው። ላ ዩእኸዙ ልዕልም ኢላ ሚን አፍዋህ ልዑለማ፣ ከዑለሞች አንደበት ነው የሚወሰደው እውቀት። ይህንን ደርሴን ታላቁ ሙፈሲር ታላቁ ዓሊም አቡ ሐያን አልአንደሉሲ እሳቸው አብዝተው ይጠቅሱት የነበረን የግጥም ቤት በማስፈር እንጨርሳለን። ይህንን ስድስተኛውን ክፍል ደርሳችንን ምን ይላሉ እሳቸው? ብዙዎቹ የመጥፊያቸው ሰበብ መጽሐፍን ብቻ ማንበባቸው ነው ይላሉ። ወደ ሼክ አይመለሱም። ወዩስሊሕ ለሁም መጠው ይሄ ነው ትክክል ይሄ ነው ስህተት እያሉ እንዳያስተካክሉለት ወደ ዓሊሞች ዘንድ አይመለሱም። ፈኢነ ከሲራ ሚን አልኩቱብ ብዙ ኪታቦች ደግሞ ተሕዊ መፋሲድ ብዙ አይነት ጥፋትን ያዘሉ ናቸው በውስጣቸው። ወቀድ ኡሊፈት ብስም ዲን ምንም በእስልምና ስም የተጻፉ ቢሆኑም ስህተት አይጠፋቸውም። እንደጠቀስ ነው ከጸሐፊው ይሆናል ስህተቱ፣ ከአንባቢውም ይሆናል ስህተቱ። على كل فليس ذلك سبيل التعلم الذي نهجه الرسول صلى الله عليه وسلم ነቢዩ ያሰመሩት መንገድ ይህ አይደለም እውቀትን ለመውሰድ። አቡ ሐያን አልአንደሉሲ النحوي كان من كبار العلماء بالعربية والتفسير والحديث والتراجم واللغات. ሙሐመድ ብን ዩሱፍ ይባላል ስማቸው። ሙሐመድ ብን ዩሱፍ ብን ዓሊይ ብን ዩሱፍ ብን ሐያን። እሳቸው كثيرا ما ينشد ዲዋን አቢ ሐያን ላይ ይህን ግጥማቸውን ነበር። ምን ይላሉ? يظن الغمر أن الكتب تهدي أخا فهم لإدراك العلوم وما يدري الجهول بأن فيها غوامض حيرت عقل الفهيم إذا رمت العلوم بغير شيخ ضللت عن الصراط المستقيم وتلتبس الأمور عليك حتى تصير أضل من توما الحكيم. سبحان الله. يظن الغمر ጃሂል የሆነ ሰው ይመስለዋል أن الكتب تهدي ኪታብን ማንበቡ ብቻ ቀናውን መንገድ የሚመራው እውቀትን የሚያገኝበት ይመስለዋል። أخا فهم لإدراك العلوم እውቀትን ወስድበታለሁ እረዳበታለሁ ብሎ ያስባል። وما يدري الجهول ይህ ጃሂል ግን አላወቀም بأن فيها በእነዚህ ኪታቦች ውስጥ غوامض حيرت عقل الفهيم እረዳለሁ የሚልን ሰው አስተሳሰብ የሚያጨናብሩ የሆኑ የሚያጭበረብሩም የሆኑ የሚያደናግሩ የሚያሳስቱ የሆኑ ጉዳዮች እንዳሉበት። ከዚያ ምን ይላሉ? إذا رمت العلوم بغير شيخ እውቀትን ያለ ሼኽ ወስደዋለሁ ምትል ከሆነ አንብቤ ብቻ ضللت عن الصراط المستقيم ከቀጥተኛው መንገድ አፈንግጠህ እየወጣህ እየጠመምክ ነው። وتلتبس الأمور عليك حتى ይላሉ ጉዳዩ ሁሉ ግራ ይገባህና እስከ ምን ደረጃ ትደርሳለህ? تصير أضل من توما الحكيم ቱመ الحكيم ከተባለው ሰው የበለጠ የጠመመ ሆነህ ትመጣለህ ይላሉ። ቱመ الحكيم የሚባለው إذا كان يدعي أنه طبيب ሐኪም ነኝ ይል ነበር እና وكان تطببه من الكتب እንግዲህ ሰዎችን አክማለሁ ይላል፣ ሐኪም ነኝ ይላል። ግን የሚያክሙ ሰዎችን መጽሐፍን እያነበበ ነው። መጽሐፍ ይገዛል። ለዚህ ህመም ይህ ነው መድኃኒቱ የሚል ሐዲስን አገኘሁ ይላል፣ ያነባል። ሲያነብ አሳስቶ ይረዳና መድኃኒትን ይቀምማል። እና እንዴ وقد وقع في التصحيف ስህተት ላይ ያው አንብቦ የሚወስድ ይሳሳታል፣ አይቀርም መሳሳቱ። فقد قرأ عن طريق الخطأ ንግግሩ የሚለው حبة السوداء شفاء من كل داء ነበር። حبة السوداء ይሄ አቡስዳ ወይም ደግሞ حبة السوداء ጥቁር አዝሙድ የሚባለው ፍሬ ለሁሉም ህመም መድኃኒት ነው የሚለው ነው። እና حبة የሚለው ቦታ ላይ ባእ ላይ አንድ ነጥብ ጨምሮ አነበበው። حية السوداء ይሆናል ጥቁር እባብ። በዚያ ተርጉሞ መድኃኒት ቀመምኩ ብሎ በሱ መድኃኒት ምክንያት فمات بسبب تطبيبه خلق كثير ብዙ ሰው ሞተ በዚህ ምክንያት በሱ ምክንያት። እና حتى ይህ ቱመል ሐኪም የሚባለው አህያ ነበረው ይባላል። እና አህያው ምን አለ ይላሉ አረቦች እንደ አምሳል ወስደውት እንደ ተረትና ምሳሌ ይሳለቁበት ነበር። لو أنصفوني ما كنت أركب አለ ይባላል። የእሱ አህያ እንደው ፍትሃዊ ቢሆኑ ኖሮ ሰዎች ይህ ሰው አይጋልበኝም ነበር ማለት እኔ አህያ ነኝ፣ ጃሂል ነኝ። እኔን የጋለበኝ ሰው ግን ጃሂል ሙረከብ ነው፣ እሱ አይጋልበኝም ነበር አለ ይባላል። እና ከመጽሐፍ ብቻ እውቀትን መውሰድ ለጥፋት ነው የሚያጋልጠው። ቀጥተኛው ነቢዩ ዓለይሂ ሰላቱ ወሰላም የሳቸው መንገድ ተምረን እንድናስተምር ነው። ያ ልፋት ይፈልጋል። ቢለፋበትም ግን ሰመራው ብዙ ነው የሚሆነው። አንድ ሰይዱና አቡ ሐኒፋ ረዲየላሁ አንሁ መስጂድ እያሉ መጠው ምን አሏቸው ሰዎች፣ መስጂድ ውስጥ እኮ ፍቅህን የሚማማሩ ሰዎች ተሰባስበዋል፣ ፍቅህን ሊማሩ የፍቅህ ኪታቦችን ይዘው አሏቸው። ምን ብለው ጠየቁ ሰይዱና አቡ ሐኒፋ? ፈቃለ ሀል ለሁም ራእስ፣ አስተማሪ አላቸው፣ ሼክ አላቸው ያስተምራቸው? ፈቃሉ ላ፣ አይ የላቸውም፣ ሁሉም ኪታቡን ይዞ እያነበበ ነው እረዳለሁ የሚለው። ምን አሉ የዛኔ? ፈቃል ላ የፍቀህ ሃኡላኢ አበዳ፣ እንግዲያውስ እነዚያ ሰዎች መቼውንም የፊቅህ እውቀትን ሊያገኙት አይችሉም ነበር ያሉት። አላሁ ተዓላ ትክክለኛ የሆነውን ዲን የምንማርበትን መንገድ ያግራልን፣ በዲናቸው አውቀው ከሚሰሩት ያደርገን። መጽሐፍን ብቻ በማገላበጥ እውቀት አይወሰድም። ይህንን ለሁሎቹ ማስተላለፍ መምከር ይኖርብናል። أسأل الله تعالى لي ولكم حسن النية وحسن الختام، وآخر دعوانا أن الحمد لله رب العالمين.